በምክንያታዊነት የሚያምን ወጣት ለመፍጠር እየተሰራ መሆኑን የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው ተናገሩ። ከ5 ዓመታት ወዲህ የተጀመሩ የአረንጓዴ ልማት ተግባራት ለትምህርት ጥራት መረጋገጥ አስተዋጽኦ እያበረከቱ መሆኑ ተገለጸ። በአስር ሺዎች የሚቆጠሩ የለንደን ከተማ ነዋሪዎች ለፍልስጤም አጋርነታቸውን የሚያሳይ የድጋፍ ሰልፍ አካሄዱ። እንዴት ውላችኋል የተከበራችሁ ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናዎቻችንን እንድትከታተሉ እንጋብዛለን። መታሰቢያ ደረጀ ነኝ። በቀዳማዊት እመቤት ዝናሽ ታያቸው የተገነባው የአይነ ስውራን አዳሪ ትምህርት ቤት በዛሬው ዕለት ይመረቃል። የአዳሪ ትምህርት ቤቱን ገጽታ በምስል እናጋራችሁ። ስትራይድ ኢትዮጵያ 2024 አውደ ርዕይ ለሕዝብ እይታ ክፍት ሆኗል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት መርቀው የከፈቱት ስትራይድ ኢትዮጵያ 2024 አውደ ርዕይ በዛሬው ዕለት ደግሞ በሳይንስ ሙዚየም ለጎብኚዎች ክፍት ተደርጓል። እስከ ግንቦት 18 2016 ዓ.ም ይቆያል ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስቴር ያዘጋጀው ይህ ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ሀሳብ የተዘጋጀ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ትዕግስቱ ቡቼ በቀጥታ መስመር ላይ ይገኛል። እንዴት ውለሃል ትዕግስቱ? አውደ ርዕዩ ምን ይዘት አለው? ቦታው ላይ ተገኝተሃል።
አመሰግናለሁ መታሰቢያ። ቀደም ሲል በዜናም መከታተል እንደተቻለው እንግዲህ የዚህ 2014 ስትራይድ ኢትዮጵያ ኤክስፖ ትላንት በ ICT ፓርክ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ መርቀው ማስጀመሩ ይታወሳል። በዚህ መሰረት ዛሬ ደግሞ እዚህ በአዲስ አበባ ሳይንስ ሙዚየም ላይ አጠቃላይ ለእይታ እነዚህ በሳይንስና ፈጠራ ስራዎች የተሰሩ አጠቃላይ ምርቶች ወይም የፈጠራ የቴክኖሎጂ ውጤቶች ለእይታ ለህዝቡ ቀርበዋል። ከዛሬ ጀምረው እስከ ግንቦት 18 በሚቆየው ህዝቡ የተለያዩ የፈጠራ ውጤቶች በተለያዩ ተቋማት በታዳጊ ወጣቶች እንደዚሁም ደግሞ የተለያዩ ባለ ድርሻ አካላት የፈጠሯቸው ፈጠራ ስራዎች እንዲጎበኙ ለማድረግ ይቻል ዘንድ ነው። ትላንት እንግዲህ በነበረው ቆይታም ይታወሳል። እነዚህ የፈጠራ ስራዎች በሀገራችን ኢትዮጵያ ዲጂታል ኢኮኖሚውን እውን ለማድረግ ለሚደረገው ጥረት እንደዚሁም ደግሞ የሀገራችን ኢኮኖሚ እድገትን ለማፋጠን ያላቸው ድርሻቸው ከፍተኛ ነው። በዚህ አግባብ እንግዲህ ስትራይድ ኢትዮጵያ ትላንት ኤክስፖ ተመርቋል። ዛሬ ደግሞ ለእይታ ለሕዝቡ ይፋ ተደርጓል። በዚህ ቦታ ላይ የሚኒስተር የተለያዩ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታዎችና ሌላው ባለድርሻ አካላት ተገኝቶ ነው እንግዲህ እያስጀመሩት። ባይሳ በዳዳ በዚህ ዶክተር ባይሳ በዳዳ ተገኝቶ ባስጀመሩበት እነዚህ የፈጠራ ስራዎች ለኢትዮጵያ ሀገራችን ያላቸው ፋይዳው እየጎላ ነው። ስለዚህ በቴክኖሎጂ የታገዙ ስራዎችን በመስራት ሀገራችን ኢትዮጵያ የምታራምደውን ወይ እውን ለማድረግ የምትጥረው ዲጂታል ኢትዮጵያን እውን እናደርጋለን ብለዋል። ይሄ እንግዲህ የስትራይድ ኢትዮጵያ የሚባለው ኢኖቬሽን አለበት፣ ሳይንስ አለበት፣ ፈጠራ አለበት፣ ቴክኖሎጂ አለበት፣ digitalization እና እንደዚሁም ደግሞ entrepreneurship አውደ ርዕይ ነው። አውደ ርዕዩ አጠቃላይ እነዚህ አጠቃላይ ወደ ስራ ለመግባት የሚያስችሉ ስራዎችን በተመለከተ ነው በዚህ ቦታ ላይ ለኤግዚቢሽን ወይ ለአውደ ርዕዩ ለእይታ የቀረቡትን ዞር ዞር ብለንም እያየን ነበርና የተለያዩ ስራዎችን ናቸው ታዳጊ ወጣቶችም ጭምር የተሳተፉበት፣ ተቋማትም ጭምር የተሳተፉበት። እንግዲህ በኢትዮጵያ ላይ የቴክኖሎጂ ዘርፍ እድገትን በጣም ለማፋጠን የሚችሉ ጉዳዮችን ሌሎች ፈጠራዎችንም ዞረን አይተናል። እንግዲህ በሳይንስ የታገዘው ስራ በሀገራችን ኢትዮጵያ ለሚደረገው እድገት ፈጣን እንዲሆን ያደርጋል በሚል፣ ሳይንስ ያስተሳስራል፣ ቴክኖሎጂ ወደፊት ፈጠራውንም ያራምዳል በሚል መሪ ቃል በዚህ ቦታ ላይ እየተካሄደ ይገኛል። እንግዲህ የዚህ ዋና ዓላማው ሲገለጽ ምንድን ነው የተባለው? የተለያዩ ተቋማት በሳይንስና ቴክኖሎጂ ዘርፍ ለመስራት ይፈልጋሉ። ነገር ግን ግብአቶችንና ባለሙያውንም እንዲሁም ደግሞ በቴክኖሎጂ የተዘጋጁ ውጤቶችንም ለማግኘት የሚቸገሩበት ሁኔታ አለ። ስለዚህ ሁሉንም በአንድ መድረክ በዚህ ቦታ ላይ በማግኘት እንግዲህ ጎብኚዎቹ ምንድን ነው ያለው ነገር የሚለውን ለማየት ነው የሚመጡት። የሚያስጎበኙ ደግሞ ይሄ ነው ያለን የሚሉትን ፈጠራ ይዘው ነው የሚቀርቡት። ስለዚህ የተለያዩ ፈጠራ ውጤቶች ቀርበዋል። በዚህ ቦታ ደግሞ የሚጎበኙ ሰዎች አንድ ላይ ጋራ ለመስራት የሚፈልጉ ሊኖሩ ይችላሉ። የሚያስፈልጋቸው ለግብርና ስራ የሚሆኑ፣ ለሳይንስና ቴክኖሎጂ፣ ለማህበራዊ፣ ለትምህርት ዘርፍ የሚሆኑ የተለያዩ ፈጠራዎች ናቸው እዚህ ቦታ እየተመለከትን ያለ ናቸው። እነዚህን ደግሞ ለተጠቃሚ ተቋማት በማቅረብ ታዳጊ ልጆችንም ጭምር በዚህ ዘርፍ እንዲሳተፉ በማድረግ ፈጠራ ስራዎችን ሲሰራ ደግሞ ቴክኖሎጂን በኢትዮጵያ ውስጥ በሀገራችን ለማላመድም ፋይዳው የጎላ ስለመሆኑ ነው የተነሳው። ለዚህ ደግሞ ትኩረት ተሰጥቶ እየተሰራ ስለመሆኑ ትላንት ኤክስፖን በይፋ ሲያስመርቁ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ 5 ሚሊዮን የሚሆኑ ቴክኖሎጂ የሚያበለጽጉ ባለሙያዎችን ለማሰልጠን ተነሳሽነት ወይ initiative ን ለመጀመር ቅድመ ዝግጅት ስራው ስለመጠናቀቁንም አንስተዋል። እነዚህ የሚሰሩት ስራ ላይ ደግሞ ባለድርሻ አካላት አሉ፣ geospatial እንደዚሁም ደግሞ በቴክኖሎጂ የሚሰሩ ተቋማትም አሉ፣ ግብርናዎችም አሉ። እነዚህም በሙሉ በማስተሳሰር አንድ መድረክ ላይ እዚህ ቦታ ላይ ጉብኝት እያደረጉ የተገኙ ውጤቶች ላይ ደግሞ ምንድን ነው ለቀጣይ የሚለው ነገሮች የሚጎሉብን ነገሮችን እያሟላን ሌሎችን ደግሞ ጠንካራ ጎኖችን እያስቀጠልን አጠቃላይ በኢትዮጵያ የቴክኖሎጂ ዘርፍ የሚሰሩ ስራዎችን ውጤታማ እናደርጋለን ተብሎ የተጀመረው ነው። እስከ 8 ቀን፣ እስከ ግንቦት 18 ነው እዚህ በሳይንስ ሙዚየም የሚቆየው። ስለዚህ ሁሉም ሕዝብ የሚመቸው አካል ደግሞ እዚህ መጥተው ጉብኝት እንዲያደርጉና ታዳጊዎችና ተቋማት በቴክኖሎጂ ዘርፍ እየሰሩ ያሉ ስራዎችንም እንዲጎበኙም ጭምር ጥሪ ቀርቧል። ይህን እስከ 18 ባለው ጊዜ ውስጥ ደግሞ እኛም ያሉ ነገሮችን ለተመልካቾቻችን እያደረስን የምንቆይ ይሆናል። መታሰቢያ፣ ለአሁኑ ያሉ መረጃዎች የእስካሁኑ ናቸው።
አመሰግናለሁ ትዕግስቱ። መልካም ቀን። በምክንያታዊነት የሚያምን ወጣት ለመፍጠር እየተሰራ መሆኑን የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው ተናገሩ። ርዕሰ መስተዳደሩ ከከምባታ ዞን ከሁሉም መዋቅሮች ከተውጣጡ ወጣቶች ጋር በወቅታዊ ጉዳዮች ዙሪያ መክረዋል። ሰለሞን ጸጋዬ።
ከከምባታ ዞን ከሁሉም መዋቅሮች ከተውጣጡ ወጣቶች ጋር በወቅታዊ ክልላዊ ጉዳዮች ዙሪያ በዱራሜ ከተማ የምክክር መድረክ ተካሂዷል። በመድረኩ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በዞኑ ለረዥም ጊዜ ታቅደው ያልተሰሩ ስራዎች ወጣቱን ተጠቃሚ በሚያደርግ መልኩ ይሰራል ብለዋል።
ክልልም በዞኑም በእኛም የተጀመሩ እንቅስቃሴዎች አሉ። እነሱን አጠናክረን ቀጥለን እልባት ደረጃ ላይ እንደርሳለን። እልባት ደረጃ ላይ እንደርሳለን። ፕሮጀክቱ እንደተባለው ተጓቷል። ፕሮጀክቱ ባለማለቁ በርካታ ችግር እየተፈጠረ ነው የተባለው ትክክል ነው። የተለያዩ ቦታዎች ልማት እንቅስቃሴዎች ባልሄድም በቪዲዮ ይመጣልኛል። በቪዲዮ መጥቶ እመለከታቸዋለሁ። በሪፖርት ይመጣሉ። በየአንዳንድ ወሩ የእያንዳንዱ መንገድ፣ የእያንዳንዱ ውሃ፣ የእያንዳንዱ ድልድይ የደረሰበት ደረጃ check እያደረግን እንሄዳለን። ከግንቦት 20 በኋላ እዚህ የምናስመርቃቸው የተወሰኑ ስራዎች አሉ። እስከዛ የተወሰነ እንቅስቃሴ እንሄዳለን። ከምባታ ውስጥ የምናስመርቃቸው ፕሮጀክቶች አሉን። ሀዲያ የምናስመርቀዋለን። ስልጤ ላይ የምናስመርቀዋለን። ከግንቦት 20 እስከ ግንቦት 26፣ 27 ድረስ።
በዞኑ የመንግስት ሰራተኛ ደሞዝ በወቅቱ አለመከፈል ለስራ እክል መሆኑን በመድረኩ የተነሳ ሲሆን፣ ርዕሰ መስተዳድሩ የደሞዝ ችግር እንዲፈጠር ያደረጉ መዋቅሮች ላይ እርምጃ መወሰዱንም ተናግረዋል።
መምህራን ደሞዝ በተመለከተ በጣም ከባድ ነበር። ስለ እውነት ነው የምላችሁ። እኛ ገንዘብ እየላክን ነው። ከፌዴራል የሚመጣ ገንዘብ ለዚህ ዞን እና ለወረዳዎች የሚላኩ ገንዘብ ቀጥታ ሳይነካካ ነው ወደዚህ እንዲመጣ የምናደርገው። ዝም ብሎ ሲተላለፍ ማየት እንጂ ማንም ክልል ላይ ያለው ሰው አይነካው። ከደሞዝ ጋር ያለው ነገር በተቻለ አቅም እኔ አንድ ቀንም የእኔ ደሞዝ በግሌ ሲዘገይ፣ አንድ ቀንም ቢዘገይብኝ ደስ አይለኝም። ደስ አይለኝም ብቻ ሳይሆን ወጪዎች መሸፈን አልችልም። ሰው ታች ደግሞ ያለው ሰው እንዴት ይሆናል? ከደሞዝ አነስተኛ መሆን አንጻር፣ በየዕለቱ የሚፈልጋቸውን ፍላጎት በየቀኑ ከመግዛት አንጻር እና ይሄ ትክክል ነው። ያልሄዱ ያልተስተካከሉ
ዜናዎቻችን ይቀጥላሉ። ህብረተሰቡን የሚያሳትፍ የአካባቢ ጥበቃ እንደሚሰራ የአካባቢ ጥበቃ ባለስልጣን ገለጸ። ይህ ይሳካ ዘንድ የሁሉም አካላት የነቃ ተሳትፎ ወሳኝ መሆኑም ተጠቁሟል። ይህን ጉዳይ ያዘጋጀው ይድነቃቸው ሰማው ነው። መቅደላዊት ደረጀ ታቀርበዋለች።
የአካባቢ ብክለት በተለያዩ ምክንያቶች ይከሰታል። ለአብነትም ደረቅ ወይም ፍሳሽ ቆሻሻ በአግባቡ አለማስወገድ፣ ጥቅም ላይ የዋሉ የፕላስቲክ ቁሳቁሶችና ሌሎችም ይጠቀሳሉ። ይህም በማህበራዊ ተግባራት ላይ ተጽዕኖ እያሳደሩ መሆኑ ይነሳል።
የህብረተሰቡ አኗኗር፣ የኢንዱስትሪዎች እየጨመሩ መምጣት፣ የትራንስፖርት ሴክተሩ፣ ሌሎችም በከተሞች የሚደረጉ እንቅስቃሴዎች ለዚህ አስተዋጽኦ እያደረጉ ነው። እንግዲህ ከዛ ጋር በተያያዘ የሚከሰቱ የብክለት አይነቶችን በአግባቡ መረዳት፣ እነሱም ላይ የወጡ ህጎችን ተግባራዊ ማድረግ፣ ከዛ ባሻገርም ደግሞ የህብረተሰቡ ንቃተ ህሊና ከፍ ማድረግ ያስፈልጋል ማለት ነው።
የአካባቢ ጥበቃ ባለስልጣንም የችግሩን አሳሳቢነት እና እያስከተለ ያለውን ጉዳት ለመከላከል የተለያዩ ተግባራት እያከናወነ ቢሆንም የሚፈለገውን ውጤት ለማሳካት ቀጣይ ስራዎች አሉ ሲል ይገልጻል።
ጽዱ ኢትዮጵያን የማድረግ የጽዳት ንቅናቄዎች ሰፊ ስራዎች እየተሰሩ ናቸው። እነዚህ ግን በተቻለ መልኩ በሁሉም ክልሎችና ከተሞች የመስራት ስራዎችን የማስፋት ግዴታዎች አሉ ማለት ነው። እነዚህን ተግዳሮቶችን ለመከላከል ደግሞ በማህበረሰቡ ላይ፣ በተማሪዎች ላይ፣ በመጪው ትውልድ ላይ ኢንቨስት ማድረግ እና የተሻለ የግንዛቤ ማስጨበጫ ስራዎችን መስራት በጣም አግባብነት ያለው ነገር መሆኑን ማየት እንችላለን። ያም ብቻ ሳይሆን ደግሞ እርምጃዎችን መውሰድ፣ እርምጃዎች ሲባሉ በአንዳንድ ብክለት በሚያስከትሉ ኢንቨስትመንቶች፣ ኢንዱስትሪዎች እንዲሁም ደግሞ ማህበረሰቡ በጽዳት፣ በደረቅ ቆሻሻ አወጋገድ ጋር ተያይዞም ያሉትን ክፍተቶችን ሊያርሙ የሚችሉ ተገቢና ተመጣጣኝ የሆኑ እርምጃዎችን የመውሰድ ክፍተቶች እንዳሉንም ያሳዩናል ማለት ነው።
ባለስልጣኑ ባዘጋጀው የምክክር መድረክም የአካባቢ ብክለት እያስከተለ ያለውን ጉዳት ዘላቂ የሆነ የመከላከል ስራ መስራት እንዳለም ተሳታፊዎች ተናግረዋል።
የሰው ልጅ በህይወት እስከኖረ ድረስ የሚቀጥል ነው የቆሻሻ አወጋገድ። ስለዚህ ይህንን በቀጣይነት እንዲኖረው በየጊዜው እየተከታተልን ይህም በማስፈጸም ሰው ባህል አድርጎ ይህን ነገር በየጊዜው እንዲሰራ የማድረግ ስራዎች ይሰራሉ።
ምቹ ሁኔታና ጤናማ የሆነ ህይወት እንዲኖር አካባቢን መጠበቅ የግድ አስፈላጊ ነው። ስለዚህ አካባቢን መጠበቅ ደግሞ የአንድ ሴክተር ተግባር ብቻ ሳይሆን የሁሉንም የተቀናጀ ስራ የሚጠይቅ በመሆኑ ስለዚህ በነቃና በበቃ ሁኔታ እየተሰሩ ይገኛሉ። ይህንንም አጠናክረን ነው የምንቀጥለው የሚሆነው።
የፕላንና ልማት ሚኒስቴርም የአካባቢ ብክለት ስጋት በመሆኑ ቅንጅታዊ አሰራርን በማጎልበት ሊሰራ እንደሚገባ አሳስቧል።
በፕላን ሚኒስቴር በኩል ሰፋ ያሉ ሪፎርሞችን እየሰራን ነው። እነዛ ሪፎርሞች almost አሁን እያጠናቀቅን ነው። ስለዚህ እነዛን ስናጠናቅቅ ክልሎችንም engage እናደርጋለን። በጣም ሰፊ awareness creation ስራዎች፣ ሰፊ የግንኙነት ስራዎችን፣ training ኦችን፣ ብዙ ስራዎችን እንሰራለን። ያለ ክልሎች ተሳትፎና engagement ብዙ የሚሳካ ነገር አይደለም። Because የሚሰራው ስራ እና ዋናው victim ያለው ታች ላይ ስለሆነ ማለት ነው። እሱን እንደምናደርግ ግንዛቤ እንዲኖር ለማድረግ ነው።
በመድረኩም ባለስልጣኑ በ9 ወራት ያከናወናቸውና በቀጣይም የሚሰሩ እቅዶች ላይ ውይይት ተደርጓል።
ከ5 ዓመታት ወዲህ የተጀመሩ የአረንጓዴ ልማት ተግባራት የምግብ ዋስትናን ከማረጋገጥና የተራቆጡ አካባቢዎችን እንዲያገግሙ ከማድረግ ባለፈ ለትምህርት ጥራት መረጋገጥ ጉልህ አስተዋጽኦ እያበረከቱ ስለመሆኑ ተነገረ። በሸገር ከተማ በግሉ ክፍለ ኢኮኖሚ እየተከናወነ ያለው የአረንጓዴ ልማት ተግባር አካባቢውን ከመቀየር ባለፈ ለተማሪዎች የተግባር ትምህርት ለመስጠት ምቹ አጋጣሚን ፈጥሯልም ተብሏል። ሀብታሙ አሻግሬ።
እነዚህ ተማሪዎች በክፍል ውስጥ የተማሩትን ትምህርት በተግባር ለመመልከት የትምህርት ቤታቸው እርሻ ቦታ ላይ ለጉብኝት ተገኝተዋል። ከ3 ዓመት በፊት ይህ ቦታ ቆሻሻ መጣያና የጎርፍ መውረጃ እንደነበር የሚናገሩት የአካባቢው ነዋሪዎች አሁን ላይ ቦታው ፍራፍሬና አትክልት ትምህርት የሚያገኙበት መሆኑን አረጋግጠዋል።
ፊት ይሄ ቦታ ገደል፣ የውሃ መውረጃና የቆሻሻ መጣያ ነበር። እንዳለ በቃ የሌሉ ሌላ የሞቱ እንስሳት ቆሻሻዎች ከዚህ ከተማ በሙሉ እዚህ ላይ ነበር የሚጣለው እና የውሃ መውረጃ ገደል ነበረ፣ ለምንም መጠቀሚያ አይሆንም። ስለዚህ አሁን ይሄ ተሞልቶ እንዲህ ከለማ በኋላ በጣም እንደው ተአምር ነው ያየነው ማለት እንችላለን። ሰው ከሰራ መሬትን ራሱ መለወጥ እንደሚችል።
ለተማሪዎቻችንም ደግሞ በጣም አይቶ የሚረኩበት እና ብዙ ነገሮችን የሚማሩበት ሆነዋል ማለት ነው ቦታው።
ከ5 ዓመት ወዲህ በሀገር አቀፍ ደረጃ የሚከናወኑ የአረንጓዴ ልማት ተግባራት ለትምህርት ጥራት መረጋገጥ ተጨባጭ ለውጥ እያመጡ ነው። በሸገር ከተማ የሚከናወነው የከተማ ግብርና ተግባር ለትምህርት ጥራት መረጋገጥ ጉልህ አስተዋጽኦ እያበረከተ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት አቶ ጸጋዬ በተግባር የታገዘ ትምህርት ተማሪዎቹ እንዲያገኙና ችግር ፈቺ ትውልድ እንዲፈጠር ይህንን አካባቢ የማልማት ፍላጎት እንዳደረባቸው ተናግረዋል።
ትውልድ ላይ መስራት እጅግ በጣም አስፈላጊና የሚያስደስት ነገር ነው። ብዙ ጊዜ theory ይበዛል። ለምን theory ን ወደ ተግባር መስራት አለብን በሚል እነዚህን የጓሮ አትክልቶች አዘጋጅተናል። ለምሳሌ class ውስጥ በ theory ይማራሉ፣ በተግባር ደግሞ እዚህ ኬሚስትሪ፣ ሳይንስ እነዚህ ነገሮች በተግባር ልጆች ይማራሉ።
ተማሪዎቹ በክፍል ውስጥ የሚማሩትን ትምህርት በእርሻ ቦታው ላይ በመገኘት በተግባር መመልከት መቻላቸው ለትምህርት ጥራትና ውጤታማነት ጉልህ አስተዋጽኦ እንደሚኖረው የአጠቃላይ ሳይንስ መምህሩ ይናገራሉ።
አንደኛ የመረዳት አቅማቸው በጣም ከፍተኛ ነው የሚሆነው። ያ የመረዳት አቅማቸው ከፍተኛ አንደኛ ልጆቹን creative እንዲሆን ያደርጋቸዋል። ሁለተኛ ደግሞ በውጤታቸው በጣም ከፍ ያለ ውጤት እንዲያመጡ ያደርጋቸዋል። ለምን የምንጠይቃቸውን ጥያቄዎች በሙሉ በአእምሯቸው ውስጥ ተስሎ ነው የሚገኘው፣ ማለት ለእነሱ ኑሯቸው ሆኗል። ስለዚህ የእውቀትና የመፍጨርጨር ሳይሆን የእነሱ living ማለት ኑሮ ነው የሚሆንላቸው፣ practical ነው የሚሆንላቸው እና ይሄ በጣም በጣም ትልቅ አስተዋጽኦ አለው።
የከተማ ግብርና የምግብ ዋስትናንና የትምህርት ጥራትን ከማረጋገጥ ባለፈ የተራቆቱ አካባቢዎች እንዲያገግሙ በማድረግ ምቹና ማራኪ መኖሪያ አካባቢዎችን በመፍጠር ጉልህ ድርሻ በማበርከት ላይ ነው።
በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርበዋል። ከያሉበት ሆነው ከሚወዱት ጋር ደስታን ለመካፈል፣ የሚወዱትን ሰው ዘና ለማድረግ፣ የገንዘቡ መብዛትና ማነስ ሳያሳስብ ያለምንም ተጨማሪ ክፍያ ለደከመ ለመድረስ በካሽጎ ሀገር ቤት ከመቼውም ጊዜ በላይ ቀርቧል። ቪዛና ማስተር ካርዶን ተጠቅመው በነፃ ብር ወደ ሀገር ቤት ይላኩ። ከ Play Store ወይም ከ App Store በማውረድ ካሽጎን ይጠቀሙ። ካሽጎ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
በአፋር ክልል በየአካባቢው ያሉ ጸጋዎችን ወደ ሀብትነት ለመቀየር የሚያስችል የሌማት ትሩፋት እየተተገበረ እንደሚገኝ ተገለጸ። በዱለቻ ወረዳ የሚገኙ ከፊል አርብቶ አደሮችም መርሃ ግብሩ የዕለት ተዕለት ኑሯቸውን ለመደጎም ተጨማሪ የገቢ ምንጭ እንደሆነላቸው ይናገራሉ። አሊሜራ ሙሳ።
በየአካባቢው ያሉ ጸጋዎችን ወደ ሀብትነት ለመቀየር የሚያስችሉ ሀገራዊ የሌማት ትሩፋት ፕሮግራም ተቀርጾ በየደረጃው እየተተገበረ ሲሆን፣ ፕሮግራሙ ከሚተገበርባቸው አካባቢዎች መካከል በአፋር ክልል የዱለቻ ወረዳ አንዱ ነው። በወረዳው በፕሮግራሙ የታቀፉ ከፊል አርብቶ አደሮች ፕሮግራሙ የዕለት ተዕለት ኑሯቸውን ለመደጎም ተጨማሪ የገቢ ምንጭ በመሆን የማይናቅ እገዛ እያደረገላቸው እንደሆነ ተናግረዋል።
ያው ንቦች አሉ በግቢ ውስጥ አንድ 20 የሚሆኑ አሉ። ዘመናዊ አንድ አምስት የሚሆኑ አሉ። የተቀረው ባህላዊ ነው። በእነሱ እያረባሁ ነው። በግምት 50 ኪሎ 60 ኪሎ ይቀዳል። ሙዝ አለ፣ ማንጎ አለ፣ ፓፓያ አለ፣ ሎሚ አለ፣ አቮካዶ አለ። ይህ እዚህ ጋር 200 ፍሬ ነው የያዘው። ይሄ ሙዝ 200 ፍሬ የያዘ ማለት ሙዝ እንግዲህ ከባድ ነው፣ እንክብካቤ ነው፣ ስራ ነው።
በዚህ ስራ ብዙ ጊዜ ስንሰራ አልነበረም። በፊት የግብርና ስራ እንሰራለን። ያው በተጓዳኝ ዶሮ እርባታ ማርባት አለብን የሚለውን እንትን ብለን የሀበሻ ዶሮዎች ነበሩን በተወሰኑ። መጀመሪያ የሀበሻ ዶሮ የነበሩን ወደ 10 ዶሮ ነበሩ። እነሱ አሁን የነኝን እንቁላል ለእነኛ የምናሳቅፋቸው መጀመሪያ ስንጀምር ከ10 ነው፣ ግን አሁን 70 ምናምን ናቸው አሁን ያሉ ዶሮች። እነኛን ዶሮዎች ደግሞ ስናይ የነበረው የሀበሻ ዶሮና የነሱ እንትናቸው በየከተማ ውስጥ አሁን ብዙ ብዙ ሰዎች ያላቸው እነኚህ ዶሮች። ስለዚህ አንዳንድ ዶሮ ሁለት ዶሮ ያላቸው ሰዎች የሚያገኙት ጥቅም ከሀበሻዎቹ ከ10ሮቹ የአንዷ ዶሮ ይበልጣል በሚል እነኚህ ዶሮዎች ያው ብዙ ሰዎች አሁን በከተማ ውስጥ እያረቧቸው ነው ያሉት። እኛም ደግሞ እየሞከርን ነው።
የወረዳው ዋና አስተዳዳሪ አቶ አሊ ሀሰን እንደተናገሩት በወረዳው በዘርፉ ተሰማርተው ለሚገኙ ከፊል አርብቶ አደሮች እየተደረገላቸው ለሚገኙ ሙያዊና ተያያዥ እገዛዎች ውጤታማ እየሆኑ እንደሚገኙ ተናግረዋል።
የሌማት ትሩፋትን በተመለከተ፣ አረንጓዴ አሻራን በተመለከተ፣ እንደዚሁም ስንዴ ሩዝ ላይ ምርት ተገኝቶ ወደ ውጭ ኤክስፖርት እንዲደረግ የሚሉ አጀንዳዎች አሉ፣ ሀገራዊ አጀንዳዎች። ስለዚህ እነኛ አጀንዳዎች ላይ የክልሉ ፕሬዚዳንታችን የተከበሩ ሀጂ አወል አርባ የተለየ አቅጣጫ ሰጥቶበት እንዲሁም በተለያየ ጊዜ ስብሰባዎች እንዲደረጉ ተደርጎ አመራር ግንዛቤ እንዲያገኝ እንደገና ደግሞ አቅጣጫዎች እንዲቀበል ተደርጎ የተጀመሩ ስራዎች አሉ። ስለዚህ ከዚህ በፊት ሲሰራ እንደነበረው ብቻ ሳይሆን በዚህ አመት የተለያየ የሌማት ትሩፋት ሲባል አጠቃላይ ቤት ውስጥ የሚያስፈልጉ ለጤና፣ ለገቢ ሊያስገኙ የሚችሉ ምርቶችን አጠቃላይ እዛው መመረት አለበት፣ ከውጭ መፈለግ የለበትም። መሬት ካለ ውሃ ካለ እዛው ነው መመረት ያለበት በሚል የተሰጡ አቅጣጫዎችን ተግባራዊ ለማድረግ ነው የተንቀሳቀስ ነው።
በወረዳው በተለያዩ ቀበሌዎች እየተተገበሩ የሚገኙ የግብርና ስራዎች አበረታች ውጤት እየተገኘበት እንደሆነ ያገኘነው መረጃ ያመላክታል። ለኢቲቪ ዘገባ አሊሚራህ ሙሳ ነኝ ከአፋር ሰመራ።
የበደሌ ከተማን መልሶ ለመገንባት የተያዘው እቅድ ከተማዋን የቱሪዝምና የንግድ ማዕከል ለማድረግ ያለመ መሆኑን የከተማ አስተዳደሩ አስታወቀ። አሁን በከተማዋ የተጀመረው የልማት ስራ አበረታች መሆኑንም የከተማዋ ነዋሪዎች ጠቁመዋል። መለስ አምዴ።
ከተመሰረተች ከ100 ዓመት በላይ ዕድሜ ያስቆጠረችው የበደሌ ከተማ ፈጣን እድገትን ለማስመዝገብ በአካባቢው በርካታ የተፈጥሮ ሀብቶች የሚገኙና የከተማዋ አቀማመጥ ለማደግ ሰፊ እድል ያለው ቢሆንም ከተማዋ ይህን ምቹ አጋጣሚ ሳትጠቀምበት ቆይታለች። ይህ ሳይሆን መቅረቱ ደግሞ በነዋሪዎቿ ዘንድ ቁጭትን ፈጥሯል።
በደሌ center መሀል ላይ እንደሆነች፣ strategical ቦታ እንደሆነች፣ ከዚሁ ከኔ በታች ከኔ ጀርባ ባለ ሐውልት ከዚያ ተነስቶ በደቡብ ምዕራብ መሰለኝ እስከ ጋምቤላ እስከ ሱዳን ድረስ የሚወስድ መንገድ አለ። በወዲህ በኩል ደግሞ ከሄድን፣ በምስራቅ በኩል ከሄድን ጅማን አዲስ አበባን አቋርጦ አገር የሚያገናኝ መስመር አለ። በዚህ በሰሜን በኩል ከሄድን አርጆን አቋርጦ ነቀምት የሚገባ፣ በዚያም ወደ ሱዳንም በሌላም አቅጣጫ ሌላ ውጭ ሀገር የሚያወጣ አገር ውስጥ የሚያገናኝ ትልልቅ መስመር ያላት አገር ሆና እያለች ከተማዋ የሚፈለግባትን የምትችለውን ያህል አላደገችም።
አራቱን አቅጣጫ የሚያገናኙ ዞኖች አላት። ከጅማ ጋር ይገናኛል፣ ከኢሉባቦር ጋር ይገናኛል፣ ከወለጋ ጋር ይገናኛል። እንደተፈለገው አላደገችም። ልማቷ ወደ ኋላ ቀርቷል።
ከተማዋ ያላትን የማደግ አጋጣሚዎች ሁሉ ወደ ተግባር ለመቀየር ባለፉት ጥቂት ዓመታት የተጀመሩ ጥረቶች መኖራቸውን የሚናገሩት ነዋሪዎቹ እነዚህ ጅማሮዎችን ማስቀጠል ከተቻለ ከተማዋ ፈጣን እድገት ማስመዝገብ ትችላለች ይላሉ።
አሁን ባለው እንቅስቃሴ ደስተኛ ነኝ። ከተማዋ በጣም እያደገች ነው። ህንፃዎች የተሰሩ ነው። መንገድ እየተሰራ ነው። Even ኮብልስቶኖችን ወደ አስፋልት ለመቀየር ዝግጅት ተደርጎ በጀት ተመድቦ በቅርብ ጊዜ እኛ ይህንን አዳራሽ ይህን ቆሻሻ ከዚህ እስከምናነሳ ድረስ ነው የሚጠበቁት።
አሁን ጅማሬ አላትና የተጀመረችው ጅማሬ ለወደፊቱ የሚታደግ ከተማ ነው ማለት ይቻላል።
ከ2-3 ዓመት ወዲህ የተለወጠች በደሌ እያየን ነው። በደሌ ወደ ልማት ጎዳና እየሄደች ነው። አሁን ጀምራለች፣ እያደገች ነው። ያው የምታይ ነገር ነው።
በ2013 ከተማዋን ለማዘመን የተቀመጠውን እቅድ እውን ለማድረግ እየተሰራ መሆኑን የገለጸው የበደሌ ከተማ አስተዳደር ይሄም ከተማዋን የንግድና የኢንቨስትመንት ማዕከል የሚያደርጋት ነው ብሏል።
ልማቱ ፕላኑን ካልጠበቀ ከተማ ከተማ ስለማይሆን መጀመሪያ ፕላን የማስጠበቅ ስራ ነው የሰራ ነው ማለት ነው። ከተማውን እያፈረስን ነው፣ እየሰራናት እንደገና እና ከዛም ባለፈ ደግሞ አንድን ከተማ ከተማ የሚያደርገው በተለያየ የተለያዩ ስብሰባዎች፣ ኮንፈረንሶች፣ ፌስቲቫሎች እንደዚህ አይነት ነገሮች ወደ ከተማው መምጣት ስላለበት ለሱ ቅድመ ሁኔታዎችን እየሰራን ያለ ነው። በአቅማችን በኢንቨስትመንቱም ዘርፍ በንግዱም ዘርፍ በተለያዩ pillar የበደሌ ከተማ ውበቷን ራሱ በሚጨምር መልኩ ማንኛውም የትኛውም ኢንቨስትመንት የአካባቢውን ባህልና እሴትን በጠበቀ መልኩ ኢንቨስትመንቱ run ለማድረግ በተቻለ መልኩ እየሰራ ነው ያለ ነው። I hope the near future በደሌ ከምትጠብቋት ከተሞች ተርታ ትመጣለች የሚል ተስፋ አለኝ።
2013 strategic plan ወይ smart city የምንለው የዛሬ 30 ዓመት በደሌ የት መድረስ አለባት የሚለውን እቅድ አቅደን ወደ ስራ ገብተናል። ከዛ ወዲህ specially ከለውጡ በኋላ ስናይ ቢያንስ ዛሬ ከ90 ፎቆች በላይ ተጀምሮ ነው በከተማችን ውስጥ ያሉ በኢንቨስትመንት ዘርፍ። ይሄም አርሶ አደሩን ያሳተፈ፣ የውጭ ሀገር investor እንዲሁም ዲያስፖራዎችን ያማከለ ኢንቨስትመንት ጀምረን ነው ያለ ነው። ከዚህ ሌላም ወደፊትም መሬት አዘጋጅተን እንዲሁም አሮጌ ቤቶችን እያፈረስን ባለሀብቱ እንዲያለማ መንገድ ከፍተን ያው አቅደን እየሰራንበት ነው ያለ ነው። ስለዚህ በአሁን በያዝነው እንትን ፍጥነት ከዚህ በኋላ 2 ዓመት 3 ዓመት በዚህ ፍጥነት ብንሄድ በደሌውን ያው ሙሉ በሙሉ ልንቀይር እንችላለን ብለን እየሰራን ነው።
የበደሌ ከተማ እድገትን ለማፋጠን የሚያግዙ ትላልቅ የልማት ፕሮጀክቶች በቅርብ ጊዜ ውስጥ በከተማ አስተዳደሩና በክልሉ መንግስት የሚገነቡ ይሆናል ተብሏል።
የኢትዮጵያ ቴሌቪዥን የእሁድ ቀን ዜና እንደቀጠለ ነው። የኮምቦልቻ ከተማ አስተዳደር ከ40 ሚሊዮን ብር በላይ ወጪ በሆነ ወጪ መሬትን በዘመናዊ መልኩ እየመዘገብኩ ነው አለ። አሰራሩ ሲጠናቀቅ ከመሬት ጋር የተገናኙ አገልግሎቶችን በቀላሉ ኢንተርኔትን በመጠቀም ማግኘት እንደሚያስችል የከተማ አስተዳደሩ የመሬት መምሪያ አስታውቋል። ንብረቴ ተሆነ።
የኮምቦልቻ ከተማ አስተዳደር በአራት ክፍለ ከተሞችና በዙሪያው ባሉ ሰባት የገጠር ቀበሌዎች የተዋቀረ ነው። ታዲያ ከተማ አስተዳደሩ በሁሉም ክፍለ ከተሞችና በሚያስተዳድራቸው የገጠር ቀበሌዎች የመሬት ይዞታ አገልግሎትን ለማዘመን እየሰራው ነው ብሏል። የመሬት ይዞታን በካዳስተር እየመዘገብኩ ነው ያለው የከተማ አስተዳደሩ ይህም የይዞታ መረጃ አያያዝን ያዘምንልኛል ብሏል።
በአንድን ይዞታ መቼ፣ ማን፣ እንዴት ያዘው የሚለውን አሁን ካዳስተርን ተገ በህጋዊ መልኩ ህጋዊ ካዳስተር የሚባለው ነው እየተገበርን ያለ ነው። ከዚህ ቀጥለን እንግዲህ ይህን በከተማችን እውን ለማድረግ እንግዲህ ከ2013 ጀምረን ርብርብ እያደረግን እንገኛለን ማለት ነው። ስለዚህ ካዳስተር ከዛኛው በጣም ልዩ የሚያደርገው ይሄ ነው። መረጃዎቹን እንዴት፣ መቼ፣ ማን ያዘ ሲል ይመዘግባል። ከያዘ በኋላ ልክ በየወቅቱ update እያደረገ ወቅታዊ እያደረገ የሚሄድ ተቋም ነው ማለት ነው።
የመሬት ይዞታ በካዳስተር መመዝገቡ ከተማዋ ያላትን የመሬት ሀብት ከሌብነት ለመጠበቅ እንደሚያግዛትም ይጠቀሳል።
ካዳስተርን ቆጥረህ ለክተህ መዝግበህ record አድርገህ ወደ system አስገብተህ ከያዝክ ማንም ሰው መሬትን እንደፈለገ ማድረግ አይችልም። ሁለተኛ ለትውልድ ምንም አይነት መሬታችን ቆርጠና መዝግበን ከያዘን ሌብነት የሚባል ነገር አይታሰብም። ሁለተኛ ያለን ሀብት በደንብ ታውቃለህ።
የመሬት ይዞታን በካዳስተር የመመዝገብ ስራ ሲጠናቀቅ ተገልጋዮች ኢንተርኔትን በመጠቀም በቀላሉ እንግልት ሳይገጥማቸው አገልግሎት እንዲያገኙ እንደሚያስችላቸውም ተጠቁሟል።
የምትፈልገውን አገልግሎት ባለህበት ሆነህ request ታደርጋለህ፣ ባለህበት ሆነህ ደግሞ አገልግሎት ታገኛለህ እና እየሰራን ያለን ይሄ ነው። የመጨረሻው ጥግ የሚሆነው አዘምነን ስንጨርስ መሬትን በ mobile banking መጠቀም ማዘመን፣ ለ next ደግሞ የሚመጣውን ቴክኖሎጂ update የተደረገ የምንሰራ ነው የሚሆነው። አሁን ላይ ግን ህዝባችን ሰርተን ስንጨርስ ነው ጥቅሙና ጉዳቱ በደንብ የሚታየው።
ከባለሙያ አንጻር ባለሙያ የሚመጡበትን customer ፊን ባለ ጉዳዮች በቀላሉ ማስተናገድ እንዲችል system ተጠቅሞ በ system ታግዞ በቀላሉ ባለሙያዎችን ልክ እንደ ዛሬ ናገና ከነገ በስቲያ የሚለው ቀርቶ system ላይ በቀላሉ browse በማድረግ ባለጉዳዮችን የሚያስተናግድበት ነው።
የመሬት ይዞታን በተመለከተ አገልግሎት አሰጣጡ ላይ ቅሬታ እንዳለ ህብረተሰቡ በተደረጉ ህዝባዊ ውይይቶች ላይ እንደጠየቀ የጠቆሙት የኮምቦልቻ ከተማ ከንቲባ የካዳስተር አሰራርን ፈጥኖ በማጠናቀቅ የሚነሱ ቅሬታዎችን እንፈታለን ሲሉም ተናግረዋል።
የመሬት system ኡ በአጠቃላይ ወደ ዘመናዊ አሰራር መግባት አለባት ብለን እየሰራን ነው። በዚህ ዓመት ራሱ 40 ሚሊዮን ብር መድበን ነው ካዳስተር እየሰራን ያለ ነው። ከዚህ በላይም ከጠየቀን እንሰራለን ብለን የገጠሩንም የከተማውንም በካዳስተር ስራ ለማስያዝ ነው። ይሄ ትልቁ የከተሞችን መልካም አስተዳደር ችግር የምንፈታበት መሬት በካዳስተር ተመዝግቦ ከተያዘ ስርቆሽም ይቆማል፣ አገልግሎት አሰጣጥም ይቀላጠፋል እና በህዝባችን በስፋት ያነሳው አገልግሎት አሰጣጥ እንዲስተካከሉለት ነው።
የኮምቦልቻ ከተማ አስተዳደር መሬትን በዘመናዊ መልኩ የመመዝገብ ስራን በልዩ ሁኔታ ሰራተኞችን በጊዜያዊነት በመቅጠር እየሰራ እንደሆነና በቀጣይ ዓመትም እንደሚያጠናቅቅ ገልጿል።
በጎንደር ከተማ ህዝቡ በተደጋጋሚ የሚያነሳቸውን ቅሬታዎች በፍጥነት መፍታት እንደሚገባ ተጠየቀ። በከተማው ካሉ የመንግስት ሰራተኞች ጋር በወቅታዊ ጉዳዮች ዙሪያ ውይይት ተካሂዷል። ተስፋዬ ለሜሳ።
በጎንደር ከተማ አሁን ያለውን አንጻራዊ ሰላም ለማስቀጠል ሁሉም የሰላም ዘብ እንዲሆን ጥሪ ቀርቧል። በከተማው ወቅታዊ ጉዳዮች ዙሪያ ከመንግስት ሰራተኞች ጋር በተካሄደው ውይይትም ይህ ሰላም እንዲቀጥል ለማድረግ የህብረተሰቡን ቅሬታዎች በፍጥነት መመለስ እንደሚገባም ተጠይቋል። የጎንደር ከተማ ከንቲባ ባየ አቡሃይ ከመንግስት ሰራተኞቹ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
የአካባቢ ሰላም የሀገር ሰላም ሲኖር ነው ሁላችንም ወጠን መግባት የምንችለው። ያ ሁሉ እንዳለ ሆኖ የሰላሙን ጉዳይ ለሁላችን በየቤታችን ሁላችንም ራሳችን ዘብ ነው መሆን ያለብን። ማንም ከማንም መጥቶ ሊያድነን አይችልም። ሁለተኛ አሁን እንዲያው አጠቃላይ ጎንደር ከተማ ላይ አሁን ወጣ ብላችሁ ታይ ቢጫ ጀሪካ ይዞ የሚሄደ ሰው አያሳዝንም? የውሃ ችግር አያሳዝንም? በየቢሮአችን እኮ 5 5 ሊትር እኮ ከቢሮ ይዘን እየሄድን ነው ያለን። ከዛ ውጭ ደግሞ የውሃና ፍሳሽ ሰራተኞች በያሉበት አካባቢ ለተፈለገው ሰው ይከፍታሉ፣ ለተፈለገው ሰው ይዘጋሉ። ተናገሪ ከተባልኩ ስሙን ልሰጣችሁ እችላለሁ።
ለፈለጉት ሰው እናንተ ለምንድን ነው ዛሬ ውሃ የመጣላችሁ ስቲል እስክንባል ጀሪካ ይዘን ቁጭ ብለን መጥቶ ዘግቶ የሚሄድ ሰው ነው ያለው። እንደ ሞባይል ወይም እንደ ቁልፍ መፍቻውን ይዞ እየዞረ በኪሱ ለምን?
በክልል ሁለት ጉድጓድ፣ ፌዴራል አንድ ጉድጓድ፣ በእኛ በከተማው ደግሞ በብድር በውሃ ፈንድ ሁለት ጉድጓድ ጨምረን አምስት ጉድጓዶችን በአጭር ጊዜ ውስጥ ገንብተን ለህዝቡ እናደርሳለን ብለን ቃል ተገብቶ ወደ ስራ ተገብቷል። ወደ ስራ ከተገባ በኋላ almost ሶስት ጉድጓዶች ተቆፍረዋል። ሶስቱም ረዥም ጊዜ ወስደዋል። ኮሌጅ ላይ ያለው 20 ሊትር per second፣ ቆላ ድባ ላይ ያለው 20 ሊትር per second፣ ከዚህ በፊት እኛም ያስቆፈርነው ደንቢያ ሮቢት አካባቢ የተሻለ ከ25 እስከ 30 ሊትር per second የሚሰጥ ውሃ ስላለ እነዚህን ወደ መስመር እናስገባ ተብሎ እኛም ከፌዴራል ጋር አንድ technical team ተቋቁሞ እየሰራ ነው። ከአማራ ፓይፕ ስራዎች ወደ 14 ሚሊዮን የሚያወጣ pipe ለመስመር ዝርጋታ ታዟል። በአጭር ጊዜ ውስጥ ሲሰጡን በዚህ አንድ ወር 2 ወር ጊዜ ውስጥ በትንሹ 50 እስከ 60 ሊትር per second ውሃ ወደ ከተማው ማስገባት አለብን ነው። በተለይ የደንቢያ ሮቢቱ already ያለቀ መገጣጠምና connect ማድረግ ስለሆነ እሱ ሲጨመር አሁን ያለውን ያስታግሳል።
ሰው ብቻውን ተንቀሳቅሶ ከጎንደር ወልቃይት ይገባ ነበር። አሁን እኮ እዚህ ወጠን ፒያሳ ለመምጣት እየተቸገርን ነው። ክቡር ከንቲባ፣ በጣም ችግር እኮ ነው። አሁን እንደተባለው ልጆቻችን ትምህርት ቤት ሰደን እስክንመለስ ድረስ፣ መጠው እስክናያቸው ድረስ በአካል በጣም ስጋት ላይ ነው ያለ። እንደ ጎንደር ለምንድን ነው የጸጥታው አካል መዳሰስ አለበት። በቃ ምንድን ነው ተብሎ ጥናት መደረግ ያለበት ይመስለኛል።
ከተማን ሰላም መጠበቅ ለጸጥታ አካሉ ብቻ መተዋል። ያለን የጸጥታ ኃይል እኮ ከነ ውስንነቱ በገጠመን ችግር ስንቱ በአመለካከት በአስተሳሰብ ያልተወሰደ የለም። ብዙ በርካታ ጉድለቶች ነው የነበሩት። እሱም በማረም አሁን ለደረስንበት ደርሰናል። ግን ህዝቡ ካላገዘ፣ ህዝቡ የሰላም ባለቤት ህዝቡ ነው። አሁን እኮ ከተማችን ሰላም እንዲሆን የተደረገው ህዝቡ በራሱ አካባቢ መጠበቅ በብሎክ ተደራጅቶ የጸጥታ መዋቅሩ ማገዝ ሲጀምር ከተማችን ላይ ችግሮች እየቀነሱ መጥተዋል። ግን አሁንም ከስጋት ነፃ ነው ማለት አይደለም። በተሟላ መንገድ ፊታችን ወደ ሰላም እንዲዞር ሁላችንም መስራት አለብን።
አመራሮቻችንም ራሳቸውን የሚጠይቁበት ሁኔታ መኖር አለበት። እኛ እውነት የሰላም ምንጭ ነን ወይስ የግጭት ምንጭ ነን የሚለውን ማስመር ይኖርብናል። እውነት ለመናገር እኛ በምንሰራው ስራ ሁሉ የሰላም ምንጭ ለመሆን መሞከር መቻል አለብን። ይህ ካልሆነ እኛ የት ላይ ነን? እኛ የሰላም ምንጭ ሆነን እውነት እየሰራን ነው ወይ የሚለውን ነገር ሁላችንም ልንጠይቅ ይገባል።
ህዝባችን መካስ ይጠበቅብናል። ተጎድተናል፣ ወደ ኋላ ቀርተናል፣ ብዙ አምልጦናል። ሊቆጨን ይገባል ማለት ህዝቧ መስጋኝ ነው። አንድ ወር ተቸግሮ፣ 2 ወር ውሃ ተቸግሮ እኛን የሚጠብቅ የሚተማመን ማለት በአንድ ዳቦ ዋጋ ጭማሪ እኮ ሰልፍና አገር የሚያፈርስና ያለ ሌላ ቦታ ላይ። ለዚህ ህዝብ መሞትም ካለብን ሞት አለብን። ከዚያ አኳያ ሁላችንም አንድ ሁነን አንድ አይነት ሁነን ስራዎችን መፈጸም ይገባናል።
በምስራቅ ሐረርጌ ዞን በ20 ወረዳዎች ተከስቶ የነበረውን የኮሌራ ወረርሽኝ ለማጥፋት በተከናወኑ የዘመቻ ስራዎች አበረታች ውጤት መገኘቱ ተገለጸ። ዞኑ ከሚያዋስንባቸው የድሬዳዋ አስተዳደር፣ የሐረሪ፣ የሶማሌ ክልልና ምዕራብ ሐረርጌ ዞኖች ከሚመለከታቸው ባለድርሻ አካላት ጋር ወረርሽኙን በቅንጅት መግታት በሚቻልባቸው ጉዳዮች ዙሪያ ውይይት ተካሂዷል። ውይይቱ በተለይ ቅንጅታዊ አሰራርን በማሳደግ በኮሌራ ወረርሽኝ የሚደርሰውን ጉዳት ይበልጥ ለመቀነስ እንደሚረዳ የምስራቅ ሐረርጌ ዞን አስተዳዳሪ ሚስኪ መሐመድ ተናግረዋል።
ኮሌራ በዞናችን ያው ወደ 20 ወረዳ ላይ ተከስቶ ነበር። አሁን ወደ 10 ወረዳ ላይ active case ያለበት ሁኔታ ነው ያለው። ይህንን case ለመቆጣጠር ከፍተኛ ስራ ተሰርቷል። ከዛ ውስጥ ዋናውና አንደኛው የህብረተሰቡን ግንዛቤ መጨመር ነው። ምክንያቱም የበሽታው መነሻና የመጨረሻ መከላከያው ህብረተሰብ ነው። ህብረተሰቡ አንደኛ ንጹህ ውሃ እንዲጠቀም፣ ንጹህ ውሃ ማለት ከምንጩም ንጹህ ካልሆነ በቤት ደረጃ መታከም አለበት ውሃ አንደኛ በኬሚካል መታከም አለበት፣ ሁለተኛ ደግሞ በአፍልቶ መጠጣት መታከም አለበት። ሁለተኛው የተሰራው intervention ከሽንት ቤት ጋር ተያይዞ ነው። በተለይ ሽንት ቤት በሌለበት አካባቢ ይህ በሽታ በጣም ለምቹ ሁኔታዎች ነው የሚፈጠሩት። በዚህ አካባቢ ብዙ ስራዎች እንዲሰሩ ተደርጓል።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ የኮሌራ ወረርሽኝ በዞኑ በሚገኙ 20 ወረዳዎች መከሰቱን ያነሱት የዞኑ ጤና ጽሕፈት ቤት ኃላፊ መሐመድ ዲን ከቢር ሁሴን የህብረተሰቡን ግንዛቤ በማሳደግ ወረርሽኙን በ10 ወረዳዎች ሙሉ ለሙሉ ማጥፋት ተችሏል ብለዋል።
የውጭ ዜና። በ10 ሺዎች የሚቆጠሩ የለንደን ከተማ ነዋሪዎች ለፍልስጤም አጋርነታቸውን የሚያሳይ የድጋፍ ሰልፍ አካሄዱ። በተመሳሳይ በተለያዩ ሀገራት ትልልቅ ከተሞችም መሰል ሰልፎች ተካሂደዋል። በኒውዮርክ ብሩክሊን በተካሄደ ሰልፍ በፖሊስና በሰልፈኞች መካከል ግጭት መቀስቀሱን አልጀዚራ ዘግቧል። ዜናዎቻችን እንደቀጠሉ ናቸው። ወደ ስፖርታዊ ዘገባዎች ነው የምን